ፋርማ ኮሌጅ በተለያዩ የትምህርት መስክ ያሰለጠናቸውን ተማሪዎች ካስመረቀ በኋላ በሐዋሳ ከተማ ለሚገኘው የኮማንዶና አየር ወለድ ደረጃ 3 ሆስፒታል ለሚገኙ ታካሚዎችና ለተቋሙ ማህበረሰብ የምሳ ማብላት መርሃ ግብር በማድረግ ለሰራዊቱ ያለውን ደጀንነት በተግባር አሳይቷል። ፋርማ ኮሌጅ በሆስፒታሉ በሕክምና ላይ ለሚገኙ ታካሚዎች ኮሌጁ እያደረገ ያለው ድጋፍ ምስጋና ያቀረቡት የኮማንዶና አየር ወለድ ኃይል ጤና ዋና መምሪያ ኃላፊ ኮሎኔል ፋንታውን ተፈራ ናቸው።
እነሱ ትንሽ ነው ያሉት፣ እኔ ግን ትንሽ አይደለም፣ ትልቅ ነገር ነው ያደረጉልን። ካላችሁ ነገር ቀንሶ ዛሬ እነዚህ ባማረ፣ እውነቱን ነው የምላችሁ፣ ባማረ መልኩ ለሰራዊታችን የምሳ ግብዣ በማድረግ የሕክምና አገልግሎት በመስጠት ከጎናችን ስለሆኑ ትልቅ ትልቅ ያለ ምስጋና እንድታቀርቡልኝ ይፈልጋል።
የፋርማ ኮሌጅ ፕሬዝዳንት አቶ ስዩም ከበደ በምሳ ማብላት መርሃ ግብሩ ላይ በመገኘት ለሰራዊቱ ያላቸውን አጋርነት የገለጹ ሲሆን ለመከላከያ ሰራዊት የሚደረገው ድጋፍ ኮሌጁ አጠናክሮ እንደሚቀጥልም አስረድተዋል።
አገራዊ ግዴታችንም ስለሆነ ከጎናቸው መሆናችንንም ለመግለጽ ለይስሙላ መሆን የለበትም እና ከነሱ ጋር ህመሙ ህመማችን መሆኑን ማሳየት አለብን በሚል የምርቃት ፕሮግራም ነበረን። ፋርማ ኮሌጅ ከአስመረቅን በኋላ በሬ ገዝተን፣ 1 ኩንታል ጤፍ አስፈጭተን፣ ሌሎች ግብአቶችን ለዚህ ጉዳይ የሚያስፈልጉ ሁሉ ነገሮች ከነሱ ጋር ተመካክረን ዛሬን ደስታችንን ከነሱ ጋር አብረን እንዋል በሚልና በቀጣይነትም ደግሞ አለኝታነታችንን ለነሱ ለመግለጽ ነው።
የመከላከያ ሰራዊት አገራዊ አንድነትን ለማስጠበቅ በአንድነት ቆሞ በመታገል ላይ የሚገኝ ሰራዊት መሆኑን ኮሎኔል ፋንታውን ተፈራ ጨምረው ገልጸዋል።
እኛም ደግሞ ለሀገራችን እስከ መጨረሻው ድረስ እንሞታለን። በጣም ማስመር የሚፈልገው ነገር የጠቀምናቸው ያገለገልናቸው በደሞዛችንም በገንዘባችንም ያገለገልናቸው ሰዎች መልሶ ወጉን። ግን ያልጠቀምናቸው ከነሱ ተወልደን ነው ትግራይ ላይ እየታገልን ነበሩ። እኛ ብሔር የለንም። እኛ አገር ነው ያለነው። እኛ ብሔራችን እኛ አገራችን ኢትዮጵያ ብቻ ነች፣ ሰንደቅ ዓላማ ነች። እኛ ሰራዊት ደግሞ የሁሉም ብሔር ብሔረሰብ ተምሳሌት ናት።
መሰል ድጋፎች መጠናከር ይገባቸዋል ያሉት ደግሞ የሆስፒታሉ አዛዥ ኮሎኔል መሐመድ አደም ናቸው። አሸባሪ የህወሓት ቡድንን መደምሰስ አገርን ወደ ልማትና እድገት እንድትሄድ ያስችላልም ይላሉ።
ወራሪውና ተስፋፊው የትህነግ ቡድን ለሶስተኛ ጊዜ በአገራችን ላይ ወረራ ካወጀበት ጊዜ ጀምሮ ሰራዊታችን በግንባር እየተፋለመ ነው ያለው። ይህን ወራሪ ኃይል ለአንድና ለመጨረሻ ጊዜ ሊቀብር የሚችልበትን ዝግጁነት አድርጎ ይሄን እየተፋለመ ነው ያለው። ይሄ ነቀርሳ የሆነ ቡድን ሙሉ በሙሉ ከተወገደ አገራችን ወደ ልማት ወደ እድገት ጎዳና የምትጓዝበት መንገድ ሩቅ አይሆንም። በቅርብ ጊዜ ሰራዊታችንም ይሄን ያሳካዋል ብለን እምነት አለን። ዝግጁነቱም በዚህ ደረጃ ነው።
መላው የህብረተሰብ ክፍል ለሰራዊቱ የሚያደርገው ድጋፍ አጠናክሮ መቀጠል እንደሚገባም የኮሌጁ ፕሬዝዳንት በመጨረሻም ነግረውናል።
አሁን ብዙ ሰው ይህንን አይነት እንደዚህ ማድረግ የሚቻል የማይመስላቸው ብዙ ለጋሽ ሰዎች ይኖራሉ። አሁን ይህንን አይተው ከመስጠቱም ማቴሪያል አምጥቶ ከመስጠቱም በላይ ከጦሩ ጋር ቁጭ ብሎ ተጨዋውቶ ቤተሰብ መሆናችንንና ማሳየት ይቻላል።